بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الحمد لله الذي وحده، وصلى الله عليه وسلم من لا نبي بعده، وآله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ውድ የዩቲዩባችን ተከታታዮች እንዴት ናችሁ? እንግዲህ ጠፋ እያልን ብቅ እንላለን። ያለው ተጨባጭ ብዙ ነገር ውስጥ ውጣ ውረድ እየመጣ የዱንያ ነገር ሆነና ዛሬ ላይ ትንሽ ላወሳችሁ የምፈልገው በተለይ ትልቅ ኃላፊነትን ተሸክሞ ማህበረሰብን ወደ ሽግግር ውስጥ ሊወስድ የሚችለው የማህበረሰብ ትልቁ ክፍል የሆነው ወጣቱ ማህበረሰብ ዛሬ እየኖርነው ካለነው ተጨባጭ አንጻር የእኛ ሚና፣ የእኛነታችን መገኛ ወይም ደግሞ የመኖራችንን ዋጋ ማሳያ የሆነው ነገር ላይ ምን ያህል እንገኛለን? ስለ ወጣትነት በተለያየ መድረክ የተለያዩ ዳዕዋዎች ለማስታወስ ሞክረናል። በተለያዩ ዱዓቶች የተለያዩ ዑለሞች የተለያየ መልእክት ያስተላልፋሉ። እኔም ዛሬ እዚች ላይ በአጭርና ትንሽ የሆነች መልእክቴን ከጊዜና ከወቅታችን አንጻር የወጣቱ ሚና ምን መሆን አለበት? ወጣቱ በሁሉም የማህበረሰብ ክፍል በሁሉም ፊአት ተፈላጊ የሆነው አካል ነው። ፖለቲከኛ የፖለቲካውን አስተሳሰብ ወደሚፈልገው አቅጣጫ ሊመራበት የሚፈልገው የወጣቱን ኃይል ነው። እንዲሁም ደግሞ ፈሳድ የሚያስፋፋው ለጥፋት means የሆነውም አካል ዛሬ ላይ ወጣቱን ስንመለከት በተለይ ፈሳዱ ፊት ለፊት አፍጥጦ መጥቶበት ባለው ቴክኖሎጂ ኸይርን ከመስራት ጥፋት ላይ መሳተፍ ወይም ደግሞ ያሉት ነገሮች ሁሉ ተገልጸው በመጡበት ቁጥር ለዛ ሙሉ ለሙሉ ልቡን ከፍቶ በመቀበል ለትልቅ የታጨው ማንነት፣ ለትልቅ ኃላፊነት መሸከም የተመረጠው ትልቅ የሆነው ይሄ ማህበረሰብ አካል በተለያየ ስህተት ላይ ወድቆ እናገኘዋለን። እና ይህን ነገር እንዴት ነው ልናክም የምንችለው? እንዴት ነው ኃላፊነታችንን የምንወጣው? ወጣትነታችንን እንዴት ነው በአግባብ የምንጠቀምበት? ወጣትነት ብስለት ነው። መቼም ዑለማዎች ታዕሪፍ ሲያደርጉት በብዙ አይነት መልኩ ይገልጹታል። ከ14 ዓመት እስከ 24 ዓመት፣ ግማሾቹ እስከ 40 ዓመት ድረስ የሚያደርሱት ዑለሞች ይኖራሉ። የወጣትነትን መገለጫ በዚህ እድሜያችን ትልቁ ስራ ልንሰራበት የምንችለው፣ ሰርተን የማንደክምበት፣ አስበን ተምረን አውቀን ሰርተን የማንሰለችበት የእድሜ ክፍል ነው። እንደው እድሜያቸው የገፉ ሰዎች መልካም የሆነ አሳቤ ወይም ደግሞ አቅል ብስለት የአእምሯቸው እድገት ይኖራቸዋል። አቅምና ቅዋ ግን ያንሳቸዋል፣ ወይም ደግሞ ኃይልና ብርታት ይጎላቸዋል። እድሜያቸው ያነሰ ህፃናቶች ፍጥነትና ንቃት ይሞላላቸዋል፣ ነገር ግን ጉልበት ያንሳቸዋል ወይም ብስለት ይጎላቸዋል። እነዚህ የሁለቱን የማህበረሰብ ክፍሎች ዳርና ዳር ያሉትን የልጆችን ንቃትና ወይም ደግሞ ፍጥነት እንደዚሁም ደግሞ የትልልቆቹን ህክማ ጥበብና እውቀትን አቀላቅሎ ወይም በአንድ አድርጎ መሄድ የሚችለው የወጣት ኃይል ነው። ብዙ ነገር ለመስራት የሚችልበት፣ መቼም እንደሚሉት ሻዒሮቹ ليت شبابا لو جاء يوم لأخبرته ما فعل بي المشيب ነው። ወጣትነት አንዴ ተመልሶ ቢመጣ እርጅና የሰራብኝን ስራ ነግረዋለሁ ይላሉና ይህ የወጣትነት ዘመን ዝም ብሎ ማለፍ የለበትም። እንዲሁም የሚያልፍም ጊዜም አይደለም። በዓለም ላይ ምድርን የለወጡ፣ ታሪክን የቀየሩ፣ መጅረት ታሪክን ያስተካከሉ፣ የሰው ልጅን የህይወት አቅጣጫ በሙሉ ለሙሉ የለወጡት፣ ትልቅ ስራን የሰሩት የምድራችን ብርቅና ድንቅ የሆኑ ሰዎች አብዛኞቹ ወጣቶች ናቸው። ከታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እድሜ ጀምሮ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም سن اكتمال الشباب የወጣትነት ሙሉነት በሚባለው እድሜ ላይ ነው የነብይነቱ ሚና የተቀበሉት። ወረድ ስንል እነ አቡበከር እና ዑመር እያለ የ3 ዓመት ልዩነት እየቀጠለ የ10 ዓመት ልዩነት እያለ እየወረደ ነው። ምድር ላይ ይህንን ትልልቅ ኃላፊነት ተሸክመው የዓለምን ህዝብ አቅጣጫ ለመለወጥ ተነስተው ምድርን በሚገርም ሁኔታ ያስተካከሉት። እኛስ ትናንትና ዑመር፣ ትናንትና አቡበከር አላህ ስራቸው እንድላቸውና ትናንትና ዑስማን፣ ሌሎችም እነ አብደላህ ብን መስዑድ እና ሙስዓብ ብን ዑመይርን የመሳሰሉ ምድር የምትናፍቃቸው፣ ዱንያ ፈገግታቸውን የምትሳሳላቸው፣ ዛሬ ብታያቸው የምትናፍቃቸው አይነት የምድር ብርቅና እንቁ የሆኑ የነበሩ ወጣቶች ምድር ላይ አልፈዋል። እነዛ ሰዎች ሄዱ። ዛሬ ደግሞ እኛ ተገኘን። እኛ ነን እዚች ምድር ላይ ያለነው። ተራው የኛ ነው። ትናንት አቡበከር ነበረን፣ ትናንት ዑመር ነበረን፣ ትናንት ሙስዓብ ነበረን፣ ትናንት ሙዓዝ ነበረን ረዲየላሁ ዐንሁም ብንል አይጠቅምም። ዛሬ የዛሬ ሰው ግን እኛ ነን። በትናንት ተረት የምንኖር ሰዎችም አይደለንም። አዎ፣ የእነሱ መልካም ተግባር፣ የእነሱ ኸይር ስራ ለእኛ መነሳሻ፣ ለእኛ ወደ ተሻለ ደረጃ መሸጋገሪያ ምክንያት ይሆነናል። በሴቱም በኩል ብንሄድና አስማ ቢንት አቡበከር፣ እናታችን አይሻን የመሳሰሉ የዚህ ኡመት ድንቅና ምርጥ ሴቶቻችን ማለት ነው። በእውቀቱም በጀግንነቱም በኃላፊነት በመወጣቱም ትልልቅ ስራ መስራት የቻሉት። ዛሬ ግን እኛ ምን ላይ ነን ያለነው? እነዛ ሰዎች ጊዜያቸውን በምን አጠፉት? ጊዜያቸውን በምን ተጠቀሙበት? ምን ሰርተው ሄዱ ብለን ስናስብ እኛና እነሱ ያለንበት ርቀት ጎልቶ ይታየናል። ያን ለመለወጥ ነው መንቀሳቀስ ያለብን፣ ያን ለመቀየር ነው መነሳት ያለብን። በተለይ ዛሬ እንደ ሀገር ሀገርን እንደ ማህበረሰብ ማህበረሰብን ለመለወጥ ትልቁ ሚና የሚፈለግበት፣ ለውጥ በአንድ ማህበረሰብ ውስጥ ሲመጣ ያንን ለውጥ ወደ ተሻለ ደረጃ እንዲሸጋገርና የተረጋጋ ሆኖ ለኡማ ለማህበረሰብ እንዲጠቅም የማድረግ ኃላፊነት ያለው ወጣቱ ላይ ነው። በዚህ ንቃቱ፣ በዚህ ብልጠቱ ከጥፋት ከመጥፎ ተግባራት ተቆጥቦ ራሱን ይዞ ለሰው ዘር የሚጠቅም፣ ለምድር የሚበጅ፣ ለእምነቱም ለሀገሩም የሚጠቅም ነገር የመስራት ኃላፊነት ያለው እዚህ ኃይል ላይ ነው። ለሌላ ነገር ከተጠቀምንበት ወጣትነታችንን ክፋቱ የከፋ ነው። ለዚህ ነው ዛሬ ላይ የምናያቸው አንዳንድ አስደንጋጭ አስከፊ ነገሮች በወጣቱ አካል ሲፈጸሙ ነው የምናያቸው። ይህ ወጣትነት ግን አላህ እንደዚህ ትልቅ አድርጎ ለብዙ ኃላፊነትና በዚህ እድሜ ላይ ያጨው ወጣትነት ዛሬ ምን ላይ ነው ያለው? ናም ትናንትና እኮ ኡሳማ ብን ዘይድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የ16 የ17 ዓመት ዕድሜ እያለ እነ አቡበከር እና ሰዓድ ብን አቢ ወቃስ እና አምር ብን አስን የመሳሰለ ጀግኖችና በምድራችን ላይ የነበሩ አቅላቸው አእምሯቸው ድንቅ የነበሩ ሰዎችን እንዲመራ መርጠውታል፣ ለኃላፊነት አጭተውታል። ያ በ16 ዓመት ዕድሜ ያለው ወጣት የነቢዩን ሰለላሁ ዐለይሂ ወሰለም አይን ሞልቶ ለዛ ኃላፊነት ለመመረጥ እንዴት በቃ? እንዴት ያንን ነገር መታጨት ቻለ ብለን ስናስብ ይገርማል። እኛስ እንኳን ለዛ አይነት ኃላፊነት ቀርቶ ለትንንሽ ለመንደር ለአካባቢያችንና ለሰፈራችን ኃላፊነት መታጨት የምንችል ሰዎች ነን? ለሁለት ለሶስት ጓደኞቻችን መምራት የምንችልበት ተጨባጭ ውስጥ ነን ያለነው? ሰው መምራት ቀርቶ ራሳችንን መምራት ችለናል? በማንነታችን፣ በባህሪያችን፣ በአስተሳሰባችንና እየኖርንበት ባለው ተጨባጭ ወዴት እየሄድን ነው? ምን እያደረግን ነው? ምንስ ነው እየሰራን ያለው? በምንድን ነው ጊዜያችን የምናሳልፈው? ይሄ እያንዳንዳችን ራሳችን ልንጠይቀው የሚገባ ጥያቄ ነው። ይሄ እድሜ ዝም ብሎ ሊሄድ ይችላል። መሄድ ብቻ አይደለም፣ ጠቅልለን የምንሄድበት ነገር ሊመጣ ይችላል። ሰው መቼም ሞት የሚባለው ነገር በእርጅና የሚመጣ አይደለም፣ በበሽታ የሚመጣ ነገር አይደለም። ብዙ ወጣቶች የኛው ጓደኞች፣ የኛው ወንድሞች፣ ከኛ በታች ያሉ ልጆች ሳያስቡት ድንገት ሲሄዱ እያየን ነው። ምን ይዘው ሄዱ? አላህ ጋር ምን ይዘው ተገናኙ? ምንድነው የእነዛ ሰዎች ለመኖርና ለመኖራቸው የሚታወሱበት ተግባራቸው ምድር ላይ ያበረከቱትና ያሳለፉት ብለን ስናስብ ሁላችንም ራሳችንን እንድንጠይቅ ያደርገናል። ከዚህ አንጻር የኔ ድርሻ የኔ ኃላፊነት ምንድን ነው? ነገም ዛሬ ሞዴል አድርጌ ልመርጣቸው የሚገባ ለምድር መልካምን ያበረከቱ፣ የተሻለ ነገርን የሰሩ፣ የተሻለ ሆነው ተገኝተው ማህበረሰባቸው፣ አገራቸው፣ ምድር የምትናፍቃቸው ሰዎች ሆኖ ማለፍ የኛ ኃላፊነት ነው። ሙስዓብን ሁልጊዜ እንድናስታውሰው የሚያስገድደን ረዲየላሁ ዐንሁ የሰራው መልካም ተግባር ነው። أول سفير في الإسلام፣ የመጀመሪያ የእስላም አምባሳደር። ሙዓዝ ብን ጀበልን ሁልጊዜ እንድናስታውሰው የሚያደርገን ፍቅሑ ነው፣ የእውቀቱ ግንዛቤ ነው። በ20 ዓመት ዕድሜው ለትልልቅ ሪሳላ በነቢ ስ ስለም መመረጡ ነው። ዘይድ ብን ሳቢትን ስናስታውሰው ያ حامل القرآن፣ ቁርአንን ለመሰብሰብ በሁለት ኸሊፋዎች የመመረጥ ኃላፊነት የተሰጠው፣ በወጣትነት ዕድሜው ለዛ ትልቅ ደረጃ እንዲሸጋገር ምክንያት የሆነው ያ ታላቁ ሰሓባ። ያኔ እነዚህ ሰዎች ማንነታቸውን ስናስታውስ፣ የሰሩትን ስራና የኖሩትን እድሜ ያሳለፉትን ጊዜ ስናስብ እኔ፣ አንተ፣ አንቺ እያንዳንዳችን ዛሬ ምን ላይ ነን ብለን እንድናስብ ያደርጋል። ወንዱ ትንንሽ ተግባራቶችን መስራት፣ ትንንሽ ለእምነቱና ለማንነቱ፣ ለሰውነቱና ለሀገሩ፣ ለሰው ዘር የሚጠቅም ነገር መስራት ከብዶት ለጥፋት ቀዳሚው ኃይል ሆኖ ራሱን ፊት ለፊት አስገኝቶ ጥፋትን በማቀጣጠል ላይ ሲታይ፣ ሴቱም ተመሳሳይ ባህሪ ውስጥ እንገኛለን። አላህ ያዘዘን ነገር ለእኛ በጣም ከባዱ ነው፣ ያላዘዘን ነገር ደግሞ በጣም ቀላሉ ነው። ህልክ በሚመስል ተቃራኒ ውስጥ ሁኔታ በእያንዳንዱ ሁኔታችን፣ አኽላቃችን፣ አኗኗራችን፣ አለባበሳችን፣ አካሄዳችን፣ አስተሳሰባችን ሁሉ ተቃራኒውን ተከትሏል። ያ ግን ለሁለቱም ዓለም ጥፋት እንጂ መዳኛ ሊሆን ስለማይችል ወደ እውነታው መመለስ፣ ወደ ትክክለኛው መሰረታችን መምጣት ግድ ይለናልና ይህ ኃይል ራሱን ካወቀ፣ የተፈጠረበትን ዓላማ ከተረዳ፣ ነገ ጠዋት አላህ ዘንድ የሚኖረውን ግንኙነት ካሰበ ለሰው ዘር አይደለም፣ ለሀገሩ አይደለም፣ ለከባቢው አይደለም፣ ለዚች ለተወሰነ ማህበረሰብ አካል ለዓለም መብቃት የሚችል ትልቅ አቅም ያለው ኃይል ነውና ወጣትነታችንን በአግባብ እንጠቀምበት። ወጣትነት ተስፋ ነው ወይም ስቃይ ነው። ላወቁበት ሰዎች ተስፋ ነው፣ ላላወቁበት ሰዎች ደግሞ ለምድርም ለማህበረሰብም ስቃይ ነው። አላህ ተስፋ ሰዎች ከሚሆኑ ሰዎች አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።